እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልኝ እያልኩኝ ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። በአዲስ ቪዲዮ ስመጣ እስኪ ከዛ በፊት like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ለ YouTube channel ቤተሰብ ሆኑ። ቤተሰብ የሆናችሁ ደግሞ ቪዲዮ like፣ share አድርጉልኝ ማለት ነው። ቤተሰብ ስትሆኑ comment ላይ ያስቀምጡልኝ፣ እኔም እመልሳለሁ። በቅንነት ሁላችንም አብረን እናድጋለን ማለት ነው። ዛሬ ይዤላችሁ የመጣሁት በጣም አሪፍና እኔ ወደድኩት የተመቸኝን ለእናንተ ላሳያችሁ ወደድኩኝና ይዤላችሁ መጣሁኝ ማለት ነው። እና ዛሬ እንግዲህ ባለፈው አንድ ቪዲዮ ሰርቼ ነበረ፣ ቆየት ብሏል። ፊታችን ላይ ጉብር ነጠብጣብ፣ ጥቋቁር ነጠብጣቦች ላስቸገረን እንደ ጉብር ይወጣና ከዛን ጥቋቁር ሆኖ ይቀራል ማለት ነው። እንደዚህ አይነት ነገር ላስቸገረን የሆነ ውህድ ሰርቼ ነበረ ማለት ነው። የዛሬው ደግሞ ውህድ አይደለም፣ ከሰደልያ የሚገዛ ነገር ነው እና ቀላል በቃ አንድ ነገር ብቻ ነው ማለት ነው። ውህድ ምናምን እንትን አንልም፣ ብዙ ጣጣ የለብንም ማለት ነው። እና በጣም አሪፍ እና በጣም ለውጥ ያገኘሁበት እኔ ተጠቅሜው በጣም ደስ ያለኝ ሙልጭ አድርጎ የአጠፋልኝን መድኃኒት ነው ማሳያችሁ ማለት ነው። በጣም ስለተመቸኝ በዛ ላይ ደግሞ ርካሽም ስለሆነ በቀላሉ ማግኘት እንችላለን ነው የሚለውን ነገር ለእናንተ ላሳያችሁ ልነግራችሁ ወደድኩኝና ዛሬ ብቅ አልኩኝ ማለት ነው። እና አሁን ወደ ይዤላችሁ ወደ መጣሁበት እንትን አልፋለሁኝ። እሺ ጓደኞቼ፣ አሁን ወደ እንትኑን ላሳያችሁ ይዤላችሁ የመጣሁትን ሳቡን ማለት ነው ላሳያችሁ። ያው ይሄን ይመስላል፣ ይታያል ብዬ ተስፋ አድርጋለሁ። እንደዚህ ስልኬ ስለማይመች ነው እንደዚህ የሆነ እና ይሄንን ይመስላል ማለት ነው ሳቡኑ። ያው እንደምታዩት ትንሽ ነች የቀረችው፣ ተጠቅሚያታለሁኝ። ትንሽ ናት የቀረችው። በጣም ቅዝቅዝ ያለ ነው ውስጡ ማለት ነው። እንትን ስትቀቡት እንደዚህ ቅዝቅዝ ያለ ነው እና በጣም አሪፍ ነው። እኔ የጠቀመኝ ነው እንደምታዩት ጨርሼዋለሁኝ። አሁን ራሱ ይሄ ቆየት ብሏል፣ ግን ያው ለውጥ እስከማገኝበት ድረስ እኔ ለውጥ ካላገኘሁበት መናገርም ማሳየትም ደስ አይለኝም። ላዚም እኔ መሞከር አለብኝ፣ ለውጥ ማግኘት አለብኝ መጀመሪያ ማለት ነው። እንደዛ ካልሆነ ጥሩ አይመጣም። ያላየነውን ነገር ለሰዎች እንትን ማለት በጣም ከባድ ነው። ለዛ ነው ዝም ያልኩት እና እንደውም እኔ ስለለቀቀኝ ትቼዋለሁኝ ማለት ነው። እና ይቺ ስለተረፈች ነው አሁን ላይ እንትን እያልኩት አይደለም። ምክንያቱም አሁን ላይ በጣም እንትን ብሎልኛል ማለት ነው። እና በጣም ነበር እኔ እነዚህ ጥቋቁር ነጠብጣቦች ያስቸገሩኝ። ውህድም ተጠቅሜ ያለው ያው የተወሰነ ለውጥ አለው፣ ግን ያን ያህል እንደዚህ ግን ሙልጭ አላደረገልኝም። ይሄ በጣም ርካሽ ነው፣ ወደ 30 ምናምን ብር ነው። ማንኛውም እንትን ተደልያ ታገኙታላችሁ። ሲቀጥል ደግሞ እንደዚህ ስትቀቡ አሁን ማታ አካባቢ ልትተኙ ስትሉ ትቀቡና 30 ደቂቃ ያክል ታቆይታላችሁ ማለት ነው። ስትቀቡ ግን እንደዚህ ጠብ አድርጋችሁ እዛው ነጠብጣብ ያለበት ቦታ ላይ፣ ይቅርታ ስልኬ ያቋረጠብኝ ነው እንግዲህ ማለት ነው። ይቅርታ በጣም። እና ሙሉ ፊታችሁን ላይ ከሆነ ነጠብጣቡ ያለው ያው ችግር የለውም። ካልሆነ ግን ነጠብጣብ ያለበት ቦታ ላይ ብቻ እንደዚህ በጣም እሽት ታደርጉታላችሁ። ስታሹት እንደ ሳቦን ይኮርፋል ማለት ነው። እንደ ሳቦን ሲኮርፍ ትተውታላችሁ ማለት ነው። ያ እዛው ላይ ድርቅ ብሎ 30 ደቂቃ ምናምን ያክል ትተውትና ልክ እንደ ክራይም ማለት ነው። ክራይም ተቀብተን እንደምንተው እንደዛ ትተውትና ከ30 ደቂቃ በኋላ ምናምን ትታጠቡታላችሁ ማለት ነው። በውሃ ብቻ ትታጠቡታላችሁ። ራሱ ሳቡን ነው ማለት ነው። በውሃ ብቻ ትታጠቡታላችሁ። እና እንደዚህ አሁን በደንብ ይታያችኋል ብዬ ተስፋ አድርጋለሁ። ካልታያችሁም ከላይ ከእንትኑ ላይ ያደርግላችኋለሁ ማለት ነው። ጽሁፉ ይሄ ነው ማለት ነው። በቀላሉ በጣም አሪፍ እና ለውጥ የሚያስገኝ ስለሆነ ነው ይዤላችሁ የመጣሁት። ለእናንተም ይሄ ነገር ብዙዎቻችን ያስቸግረናል ብዬ ስላሰብኩኝ ነው። ይሄ ጥቋቁር ነጠብጣቦች ማለት ነው እንደ ጉብር ይወጣሉ፣ ግን እንደዛው ጥቋቁር ክስም ክስም ብለው እዛው ይቀራሉ ማለት ነው። እና እነሱን በቀላሉ ያስወግድልናል። ምንም ነገር አያደርገንም። ግን ስንቀባ በምንቀባበት ሰዓት ጠዋት እንደነገርኳችሁ ማታ ከመኝታችሁ በፊት እንደዛ ታደርጋላችሁ። ጠዋት ስትነሱ ደግሞ ፊታችሁን ታጥባችሁ መልሳችሁ እንደዛው ትቀቡትና ለ30 ደቂቃ መልሳችሁ ደግሞ ስታጠቡታላችሁ። ወደ ውጭ መውጣት እንትን አትሉም ካታጠቡ ማለት ነው። ወደ ውጭ እንዳትወጡ እንደዛ እየተጠቀማችሁ እያለ እንደዚህ 8 ቀን ምናምን እንደተጠቀማችሁት እያለ ልክ እየተጠቀማችሁት ይሄኛው ጥቋቁር እየጠፋ አዳዲስ እንትን ሽፍ ነው የሚለው ማለት ነው። በጣም ጥቃቅን የሆኑ እንትኖች ያወጣል ማለት ነው። እነዛን በእጃችሁ መንካት የለባችሁም። ይሄኛውን እያጠፋ አዳዲስ ትናንሽ በጣም ትናንሽ ጤፍ ጤፍ የሚያህሉ ነገሮች ይወጣሉ ማለት ነው። እነሱን በእጃችሁ መንካት የለባችሁም። ብዙ ጊዜ በነገራችን ላይ እጃችን ነው እነዛንም ጥቋቁሮች ነገር የሚያመጣብን እጃችን ነው። ጉብር ኑሮ በእጃችን ስለነካ ነው እነዛ ጥቋቁሮች ቶሎ አይጠፉም ማለት ነው። እና ብዙ ጊዜ እነዛ ናቸው እጃችን ነው እነዛን የሚያመጣብን እና እንደዛ እንትን ሲል በእጃችን መንካት የለብንም ማለት ነው። እና ምንም ሌላ ምንም አይነት ችግር አያመጣም። እነዛ ጤፍ ጤፍ የሚያህሉትም ልክ ይሄኛው እየለቀቀ ሲሄድ በእጃችሁ ካልነካችሁት እንዳለ ፊታችሁ ጥርት ነው የሚለው፣ ይጠፋሉ ማለት ነው። ይሄ ነው በቃ ያለው ነገር። ሌላ በጣም ምንም ነገር የሚያደርገው ነገር የለም። በጣም አሪፍ ነው እላችኋለሁ። ውድ ጓደኞቼ ተጠቀሙበት፣ ይጠቅማችኋል። እንደኔ ብዙ ነገሮች ተጠቅሜያለሁ። እኔ ብዙ ነገሮች እኔ ትንሽ ለውጥ ያገኘሁበት የድንቹን ውህድ ብዬ ሰርቻለሁ ባለፈው። እሱ በጣም አሪፍ ነው። በነገራችን ላይ እሱ ጥቃቅንም እንደዚህ ገና እንትን ለሚሉ ፊቶቻችን ላይ እነሱንም ጽድት ያደርግልናል። ለዚህ ብቻም አይደለም። እሱን ከቻልንና እንደዚህ ጊዜ ካለን እንትን ብንለው ጥቅም አለው። ይሄ በጣጥሱ ውህድ ማለት ነው። ፊታችን ላይ ማስክ ብናደርገው በጣም አሪፍ ነው። ምንም እንትን የለውም ማለት ነው። ግን ሌላው እኔ ምንም ብዙ ነገር ሞክሬያለሁ ሊሰራልኝ አልቻለም። አጋጣሚ ይሄንንም የሆነ ቦታ አይቼው ነው የሞከርኩት። ግን በጣም እንደሞከርኩት እንደጠበቅኩት ሳይሆን ከጠበቅኩት በላይ ነው ያገኘሁት። እና ጓደኞቼ ይህን ይመስላል የዛሬው ቪዲዮ። እናንተም ተጠቀሙበት። ግን በእጃችን ባንነካ በተቻለን መጠን በእጃችን እጃችን ነው ጥቁር እንዲሆኑ የሚያደርግብን እጃችን ነው እና እጃችን በቃ ባንነካው ፊታችንን ደስ ይለኛል ማለት ነው። ምክንያቱም እጃችን በጣም መርዝ ነው። ፊታችን ላይ ጥቋቁር ከሆነ ደግሞ አንዴ የመልቀቅ እንትኑ እንትን አይልም። ያ ደግሞ የእጃችን ችግር ነው ማለት ነው እና በእጃችን መነካካት የለብንም ማለት ነው ጓደኞቼ። ለውጥ ሳገኛችሁበት comment ላይ ያስቀምጡልኝ። በእርግጠኝነትም ለውጥ እንደምታገኙበት አልጠራጠርም። ምክንያቱም እኔ ሞክሬው ነው ለእናንተ ያመጣሁት። ሳልሞክር እኔ አልናገርም ማለት ነው። እና እንደምታዩት ትንሽ ናት የቀረችው።